ና እዚህ ጋር።
ተው አይመችማ።
ያዝ እንደው እንደዚህ
ኧረ ተው
አይ
አይደለም ወረዳ እንዴት እንደሰራ ታውቂ የለ እንዴ?
አዎ፣ ያችን ወደ ታች ወደ ላይ ወደ ታች።
እዛ እንደ ቁርሴንም ሳልበላ ወጥቼ እንደው የማንም ተረፈ መጫወቻ አለ። አሁን ለ10 ሰው ነው የሁሉ እምቧጫሪ፣ ለ10 ሰው እንደዚህ የሚንቧቸረው።
እኔ ዋንጫውን
አይ ዜና፣ አንተማ በለን ተቀበል፣ ምን አለብህ?
የትኛው ነው
ዝም በል በእናትህ።
የሚያስብ የለም።
አይፈለቁ ይኸው ከከንቲባው
ጠራቸው ብላ አይጠራቸው ሲጀመር ሲጀመር ሄደው
እኔ የመሲ መለሳለስ ነው እንጂ ደግሞ አሁን
ምን አይነት ገምጫ ነገር ገጥሟቸዋል አሏት።
ያኛው ገበሬ
ገምጫ
እብድ በዛ ደብረ ብርሃን?
አዎ፣ እንደዚህ ትናንትና ተስፋ እያወራን ነበረ። እብድ የሚመስሉ ሰዎች በዝተዋል። ይሄ ነገር ጤና ነው ወይ ስል በጣም እውነት
ለምን off ታደርጊዋለሽ?
አላረኩም።
ይኸው ብያለሁ። አሁን ሞልቱ ትገሚ
አሁን ያደረኩት ምን ሆነናል? ሰውን እንኳን አናውቀውም። ዝም ብለን ብቻ ገባን እኛ። እግዚአብሔርን ይሄን ነገር እንደው
እኔ እናንተ ብቻ ባገጫችን ቆመን እንስራ። እነሱ ቁጭ ብለው ይጫኑ። እኔ እናንተ እዚህ ፀሐይ እየቀጠቀጠ ቁርሴን እንኳን አልበላሁም እኮ ደግሞ ስቀብጥ ማርያምን
እኔ ቅድም ነው ወርጄ የበላሁት።
ያልበላው ሲፈልገኝ
ስለዚህ ሰው ነው አንተ አለ መብላት ግን አለማቆም
አንዴ
ወፍጮ ቤት አደረከው።
መብላት አይ በልቶ መውጣት እኔ ስለምፈራው ነው።
ጾም እኮ ነው። አሁን እኛ አሁን አልበላም።
እጥፍም ቢሆን በልተሽ ነው መውጣት እስከ ምሳው ከቻልሽ።
አይናገሩም።
ነገር እንደገና ደግሞ እንደተሳተፋችሁ።
ምን ምን ስራ ላይ እንደተሳተፋችሁ፣ ከዛ ውጪ በቆይ
እሺ፣ አመሰግናለሁ። ስሜ ስንታየሁ ታደሰ ይባላል። የመጣሁት ያው እኔ ከዚህ የሄድኩት ሰሜን ሸዋ ዞን በመወከል ከባሶና ወራና ወረዳ ከቀይታ አካባቢ ነው የመጣሁት።
ወዴት ነበር የሰማው?
የክልሉ የዌልካም ዝግጅት አዘጋጅቶ ነበረ። አማራ ክልል እንደ ክልል የክልል የዌልካም ዝግጅት አዘጋጅቷል። ከዛ በመቀጠል ባህር ዳር ላይ ከተገናኘን በኋላ የእኛ ስምሪት አሶሳ ነበረ። ቤንሻንጉል ጉሙዝ ውስጥ አሶሳ ለ15 ቀናት እዛ ነበረ ተልዕኳችን ስናሳካ የነበረው ማለት ነው።
በምን በምን ላይ ተሳተፋችሁ?
እኛ በብዛት ያው እንደ እቅድ የተያዙ ነገሮች ነበሩ። ጽዳት አለ፣ ችግኝ ተከላ፣ የደም ልገሳ፣ አዛውንት እንክብካቤ አለ። በተጨማሪ ደግሞ ወላጅ አልባ ህጻናትን እኛ ለየት የሚያደርገን ከሌሎቹ ወላጅ አልባ ህጻናትን ከራሳችን ያው በጎ ፍቃድ መሆኑ ይታወቃል። ምንም አይነት ገንዘብ እንትን የለውም። ነገር ግን ካለችንም ብር ቀንሰን አዋተን ለወላጅ አልባ ደብተርና እስክሪብቶ ሰጥተናል ማለት ነው። እና እንደዛ አይነት እገዛ አድርገናል።
እስቲ በቆይታችሁ
ከአቀባበሉ ጀምሮ አማራ ክልልም የሰሜን ሸዋን በብዛት ሰሜን ሸዋ አካባቢ የሚገኙ ነገሮችን ያሉ የጉብኝት መዳረሻዎችን የቱሪዝም ፍሰቶችን በደንብ አንጸባርቀናል። በቃ በባህል ልውውጣችን ያንን ነበረ ስንሰራ የነበረው ትስስሩ ነው። ከበጎ ፍቃድ ስራ በተጨማሪ የባህል ትስስሩን ማጠናከር ስለነበር እኛም እዛ ላይ ከፍተኛ የሆነ ስራ ሰርተናል። የተውጣጡ ከአካባቢያቸው አልፎ ሌላ ሀገር ሲሄዱ ይሄ ለመጀመሪያ ጊዜ ነው። ያው በመጀመሪያው ቆይታችን ጠቅላይ ሚኒስትር ዶክተር አብይንም አግኝተናል። የእሳቸው አግኝተን ምንድነው የሰጡን ተልዕኮ ይህ የሚቀጥልነት ቀጣይነት ያለው ነገር አይደለም። እኛ እንደ መጀመሪያ ጀመርነው እንጂ next generation ቀጣይ የሚመጣውን generation በሰፊ ሁኔታ የሚሰራና በቃ በሰፊ ሁኔታ የሚሰራበት ነው። ራሱ ይህን በዋናነት የሚመራው የምክትል ጠቅላይ ሚኒስትር እና የክልሎች የምክትል መስተዳድሮች ናቸው። በነዛ መሰረት ተደራጅቶ ሰፊ በጀት ተሰጥቶት የበጎ ስራ እንደሚቀጥልና ቀጣይነት ያለው ስራ እንደምንሰራ ነው።
አበበ እባላለሁ። የመጣሁት ከሰሜን ሸዋ ዞን ካንኮበር ወረዳ ነው። የአማራ ሕዝብ ወጣቶችን ወክለን ወደ ቤኒሻንጉል ጉሙዝ ሄደን እዛ ቆይታ አድርገናል። እንግዲህ በቆይታችን ብዙ በጎ ነገሮችን አድርገናል። ካደረግናቸው መካከል ችግኝ ተከላ አድርገናል። ዜብራ መንገዶችን ቀብተናል። Even ደማችንን ሄደን እዛ አሶሳ ምድር ለግሰናል። ታላቁ የህዳሴ ግድብ አባይ ግድብ ጉብኝት በማድረግ ለኢንጂነር ስመኘው መታሰቢያ ጀግናው ቢሞትም ስራው አይሞትም የሚል ባነር አሰርተን እዛ ሄደን ታሪካዊ ቦታ ጎብኝተን ከጎናችሁ ነን አለንላችሁ ብለን መተናል። እንደገና በቆይታችን በቆየናቸው 10 ሰዓት ምንም አይነት እረፍት የለንም። ያለንም ጊዜ ሁሉ በስራ ላይ ነው ያሳለፍነው። ማታ ማታ የኪነ ጥበብ ምሽት ነበረን። እዛ ዙምባራ የሚባል የወጣቶችና ህጻናቶች ማህበር አለ። ከሱ ጋር ሆነን ጥሩ ቆይታን አሳልፈናል። ኢብን የኛ ልጆች የተለያዩ ግጥም ምናምን መድረክ እንትን እያልን ስለ አንኮበር ቤተ መንግስት አጠቃላይ ስለ ሸዋ ስናስተዋውቅላችሁ ባህላችሁን ቆይተናል። እና በቃ አሶሳ ምድር ላይ በቆየነው ጊዜ ሁሉ በጣም ደስተኛ ነኝ። የአሶሳ ህዝብ ፍቅር ናቸው። በቃ ሄዳችሁ ብታዩቸው በጣም ነው ደስ የሚሉት። አቀባበላቸው ዙምባራ የሚባል የባህል ማጀቢያ እንትን አላቸው። በሱ እያጀቡ ምናምን በፍቅር ነው እየተንከባከቡን። እና በቃ አሶሳ በጣም ደስ ያለ ነገር ቢኖር ሁሉም እንትን ብሔር አብሮ የሚኖርባት ነው። ኦሮሞም ትግራዩም እና በቃ በጣም ደስ የምትል ናት አሶሳ።
ጥራችሁ ምን ይመስል ነበር?
እኛ ከሁሉም ክልል ነው የተውጣጣ ነው ሁላችንም ማለት ነው። ከሁሉም ክልል ከውጣተን እንደመሄዳችን መሰረት ሁሉም የራሱ ባህል አለው፣ የራሱ ቋንቋ አለው፣ የራሱ ወግ አለው። Even የቻለውን ያክል ማለት ነው ቋንቋም እንትን እያልን ባህላቸው ምን እንደሆነ በውስጣችን የተለያዩ አለመስማማቶችን ፈተን ፍቅርን፣ አንድነትን ሰብከን ከምንም በላይ ማለት ነው ደስ ያለ ነገር ቢኖር በጎ አድራጎት ለእኛ አዲሳችን አይደለም። ሁሉም ሰው ያደርገዋል። በጎ አድራጎትም መስራች አይደለንም፣ ግን ወሰን የለሽ የመጀመሪያ መባላችን በዚህ ውስጥ ከምንም በላይ ደስ ያለኝ ፍቅር፣ አንድነትን ማጠናከራችን ነው እንጂ እኛ ሄደን በጎ የሰራነው ስራ ይጠቅማል ተብሎ አይደለም። ግን ህብረተሰቡ የኔነት ስሜት እንዲፈጥረው ሰው መጥቶ ሲሰራልኝ እኔ ምንጋ ነኝ እያለ ልቡ እንዲነሳሳ አድርገናል ማለት ነው።